ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል ማስረሻ በጠዋት መልካሙና ሰመመን ቤት ደርሷል። በተከራየው መኪና ይዟቸው ሽርሽር ሊወስዳቸው ነው ሀሳቡ፣ ግን አልተዘጋጁም። እንደውም ሰመመን አይደለም ወደ ሌላ ቦታ ሊሄድ ቀርቶ እኔ ከዚች ቤት ከበሯ ላይ ንቅንቅ ማለት አልፈልግም ስትል እቅጩን ነግራቸዋለች። የስሜቷ መደፍረስ ከአባቷ ፍቃድ ውጭ ከመልካሙ ጋር በመጋባቷ በሽታ ላይ የመውደቃቸው ምክንያት እኔ ነኝ በሚል ነው። ማስረሻ ይህ ወደፊት እንደሚስተካከል እየነገራት ሳለ በር ተንኳኳ። የሰመመን አባት የላኩትን ፖስታ የሚያደርስ መልእክተኛ ነበር። ውቢት ከዚህ ቀደም ከወይዘሮ ስንታየው የተበደረችውን ብር ለመመለስ ቤታቸው መጥታለች። እሳቸው ግን ብሩን ስጦታ ሰጥቼሻለሁ በሚል ለመቀበል ፈቃደኛ አልሆኑም። እንደውም መስማት የፈለጉትን ወሬ እንድታወራላቸው ጎተጎቷት። ውቢትም ባለፈው ጊዜ የቤተሰብ እቅድ አገልግሎት ተጠቃሚ እንዲሆን ዘውገን ለማግባባት መጥተው ስለነበሩት ኢክራምና ትዝታ አጫወተቻቸው። ዘውገ በወቅቱ አገልግሎቱን መጠቀም አልፈልግም ማለቱን ሲሰሙ የተደሰቱትን ያህል ትዝታ ተከትላው ከሄደች በኋላ ሀሳቡን ለውጦ የአገልግሎቱ ተጠቃሚ መሆኑን ሲሰሙ ተበሳጭተዋል። በዚህም ትዝታንና መምህር ብርሃኑን ለመቅጣት ዝተዋል። አቶ ይልማ የሰላማዊት ባለቤት ተስፋዬ በተሸሸገበት ስፍራ አግኝተውት እያወጉት ነው። ዋነኛው ጨዋታቸው ማጠንጠኛው የህይወት መጠለፍ ጉዳይ ነው። አቶ ይልማ የማቀው ሰላማዊትን እንደምትጠልፍ ነበር በማለት የህይወት መጠለፍ ከሳቸው እውቅና ውጭ መሆኑን እየነገሩት ነው። ተስፋዬ ግን ሰላማዊትን መጥለፌ ልጅህንና ሚስቱን ለመበቀል አይረዳኝም ሲል መልሶላቸዋል። በዚህም አልተግባቡም። ጨዋታቸውን ሳይቋጩ ግን ተገኝ ፖሊስ አስከትሎ ባሉበት ደርሷል። አድማጮች፣ ክፍል 98 ንቃቃት ተከታታይ ድራማ ይዘንላችሁ ቀርበናል። ለዛሬም በቴሌግራም አድራሻችን የምትመልሱትን የተሳትፎ ጥያቄ አዘጋጅተናል። ጥያቄውን የዛሬውን ክፍል ድራማ ከሰማችሁ በኋላ እናቀርብላችኋለን።
እባካችሁ እባካችሁ በሉልኝ፣ ጠጡልኝ። ምን አነሰ? ምን ይጨመር? ታደሱ፣ እዚህ ጋር እስኪ ቢራ ጨምሪላቸው።
አባትሽ ሰው በልቶ የሚጠግብ አልመስል ብሏቸዋል።
እንዴት ይምሰለው መልኬ። ዛሬ እኮ ለአባዬ የደስታው መጨረሻ ነው።
እንዴ ለእኔስ ብትይ እኔ ፍቅር።
መልኬ፣ አቶ ጋሻው ሰላም እያሉን ነው። እንኳን አብሮ ደስ አለን።
አመሰግናለሁ። ማን ነው ስማቸው? ማን ናቸው?
ኧረ መልኬ፣ የሰላም እናት እኮ ናቸው።
ወይኔ ውርደቴ! አረ ተጫወቱ፣ ጨፍሩ። ግን ደስ አይልም? የተጠራው ሰው ሁሉ ደስ ነው ያለው።
እንዴት ደስ አይላቸው? እኔ ነኛ ሙሽራዋ።
ሰመመንዬ፣ ዛሬ እንዲህ ልንፈነጥዝ። የዛን ዕለት ታስታውሻለሽ?
የትኛው ዕለት?
አባትሽ ላይና ለአንቺ ወረቀት የላኩባት ቅጽበት።
መልክዬ፣ እሱን አታንሳው። እንኳን እኔ እናንተ ማስሬ ራሱ እንዴት እንደደነገጠ አሁንም ድረስ አይኔ ላይ አለ።
ብንደነግጥም አይፈረድብንም። ደጋግሜ ይቅርታ እንዲያደርጉልን ሰው ልከን እኔ ራሴ ቤት ድረስ ሄጄ እግራቸው ላይ ወድቄ እሺ አላሉም።
ልክ ነህ። አባዬ የሚልከው ወረቀት የክስ እንጂ የመልስ ግብዣ ይሆናል ብለን እንዴት እናስባለን?
ያናግሩሻል። ይፋ አወጣሽው ወይ መሳምሽን ይሉሻል።
ጋሽ ዳኜ። መልኬ፣ አመሰግናለሁ። እሺ።
እንዴ ለምኑ ነው የምታመሰግኝ?
እንዴ አባቴንም እኔንም ሙሉ ደስተኛ ስላደረግከን አመሰግናለሁ።
ምንም አላደረግኩም የኔ ውድ።
የሚገባህን ክብርም አልነፍግህም። አባዬ እኔና ያንተን ጋብቻ እንዲቀበል ብዙ ለፍተሃል።
ባለቤትሽ አይደለሁ እንዴ? ግዴታ እኮ ነው። ያንቺን ደስታ ከፊትሽ ላይ አጥቼው ውስጤ እንዴት አድርጎ አርፎ ይቀመጣል?
የማፈቅርህ እኮ ለዚህ ነው። የሚያስፈልገኝን ሳልነግርህ ታውቃለህ።
የሚያስፈልግሽን የማውቀው የጎደለብሽ ነገር እኔን ስለሚያጎልብኝ ብቻ ነው።
አንተማ እኔን ቤት አስገብተሃል። ምን ጎደለብህ?
ደስታ ርቆሽ እያየሁ እንዴት ልቤ ይደላደላል? ቤታችን ገና ከመጋባታችን ቅዝቅዝ ያለው አባትሽ ስላኮረፍሽ እንደሆነ አውቅ ነበር።
አባዬ በማኩረፉ ጥፋተኛዋ እኔ ነኝ።
አንቺ ምንም አላጠፋሽም የኔ ውድ።
አባትሽ እስኪፈቅዱ አንፈራረምም እያልከኝ እልህ ይዞኝ ያለ አባዬ ፈቃድ እንድንፈራረም የሙጥኝ ያልኩት እኔ ነኝ።
እንኳን የሙጥኝ አልሽኝ። አንቺ ካላገባኸኝ አታገኘኝም ባትይኝ እስካሁንም እሺ ብለው ጋብቻችንን መፈጸማችንን እንጃ።
እኔ እኮ ግን አንተን ለማስወቀስ አልነበረም እንድንፈራረም ያደረግኩት። ስንጋባ አባዬ ሳይወድ በግዱ ይቀበላል ብዬ ነበር።
ቢዘገይም መጋባታችንን አሜን ብለው ተቀብለዋል። ያላሰብንበትን ድግስ ደግሰው በግቢያችሁ ይሄን ሁሉ ሰው ጠርተው ሞሸሩ።
ያንተ መልካምነት፣ ትዕግስት፣ ለአባቴ ያሳየው ክብር ነው አባዬን እንዲሸነፍ ያደረገው።
ፍቅርሽን ሳትደብቂ ገልጸሽ አብረን ለመኖር ስለዘጋጀሽ ነው ጋብቻውን የተቀበሉት። የኔ ቆንጆ አመሰግንሻለሁ። ጋብቻችንን ስላመኑበት ደስ ብሎኛል።
ጋብቻችን በእውነተኛ ፍቅር ላይ የተመሰረተ መሆኑን በተደጋጋሚ ደጅ መጥናት ምስክር ነው። ይኸው እስቲ
እንደ ጎረምሳ አይደል የሚጨፍሩት?
ምን ያድርግ፣ ከኔ ውጭ የሚድረው ልጅ የለው። ለማን ብሎ ጉልበቱን ያስቀምጠው?
ኧረ ታደሱና ማስሬን ተመልከቻቸው።
ወይኔ ደስ ሲሉ! አንተ ታደሱ ስትጨፍር እንዲህ ጎበዝ ናት እንዴ?
ምን ነው ቀናሽ እንዴ?
ቆይ እኔ ምን ያስቀናኛል? መጨፈር ከፈለግኩ አጠገቤን አስነስቼ አስነካው።
እስኪ ተነሺ።
ኧረ አውቄ ነው።
ተነሺ። ላይ ላይ ብትለጠፊም አልተውሽም። ተነስተሽ ትጨፍሪያታለሽ።
ስወድ መልክዬ፣ ስወድ በኋላ እንጨፍራለን።
እሺ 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 በቃ።
በህግ አምላክ፣ በህግ አምላክ።
እንዴ ምን አጠፋው?
ልጄን አንድ የስምሃት ቀና ስትል ታይታል። አንድ ያጣላል ድገማት።
ወይ አባዬ፣ ይኸው መልኬ እኮ ደንግጧል።
ለምን አልደነግጥ?
ከእንግዲህማ ምን ያስደነግጥሃል? ልጄ ከሀገራችን ባህል ወጥታ አግባኝ ብላ የጠየቀችበት ሚስጥር ተገልጦልኛል።
አባዬ ምንም ሚስጥር የለውም።
ከዚህ በላይ እንዴ መልካሙ እኮ ልጄን ብቻ አይደለም እኔንም ነው ያሸነፈኝ። የትኛው ወጣት ነው አሁን ለእጮኛው ቤተሰብ ክብር የሚጨነቀው?
የኔ ባለቤት
ጉረኛ።
ትጎርር እንጂ ትጎርር፣ ደግማ ደጋግማ ትጎርር። እንኳን ሚስትህ እኔ አማችህም ብጎርር ያምርብኛል።
ለምኑ ነው የሰመመን አባት?
እንዴ አንድ ልጄን እንዳንተ ለተባረከ ወጣት መዳሬ ለእኔ ትልቅ ክብር መሆኑን እወቅ። በባህሪ ብሩክ፣ በስራ ምስጉንና ጸባየ ሸጋ ልጅ።
አባዬ አባዬ መልኬን እኮ አሳፈርከው።
የሰመመን አባት በመጨረሻ ስለ ማንነቴ ስላወቁና እኔን ስለተረዱኝ ደስ ብሎኛል።
እኔም እንድትረዳኝ እፈልጋለሁ። እንደዛ ሁን የነበረው አቶ አለምነህ መጥፎ መጥፎ ነገር ሞልቶኝ ስለነበረ ነው። እንደዛ መሆን ይኸው ለልብ በሽታ ዳረገኝ።
አባዬ አሁን እኮ ድነሃል። ዛሬ ስለ በሽታ ሳይሆን ስለ ደስታ ነው መስማት የምፈልገው።
አይ እድሜ ለመልካሙ፣ አንተ ጎበዝ ዶክተሮችን ልከ ባስቀይምህም አባቴ ናቸው ብለህ ክትትል አድርገ ነፍሴን አትርፈሃታል። አመሰግናለሁ። ያው ትረዳኛለህ
አባዬ፣ ምንም አትጨነቅ።
ይኸው አቶ አለምነህ በዚህ ቀን አፍሮ የቀረው ለምን ሆነና? ፍቅራችሁ ስላሸነፈው እኮ ነው። መልካም ከልብህ
አባዬ፣ እኛ ጋብቻችንን አሜን ብለህ መቀበል ብቻ ደስተኛ አድርጎናል። መልካሙም ካንተ ይቅርታን ለማግኘት የለፋው
አክብሮኝ እንደሆነ እኮ አውቃለሁ። እኔም ግን በመጣ ቁጥር እንዴት መልሰው እንደነባስ
አያስቡት፣ የሰመመን አባት አያስቡት። እንደ አባት ቢመቱኝም ከመቀበል ወደ ኋላ አይደለም። ሰመመንን ከልቤ ስለማፈቅራት በእሷ የመጣውን ሁሉ እቀበላለሁ።
ምን ላድርግ፣ አንድ ልጄ ነች። እናትም አባትም ሆኜ ያሳደግኳት።
አዎ አዎ፣ ለብዙ ጊዜ ማንም ጓደኝነታችንን እንዳያውቅ የደበቅነው ይህንን ስስቶን ስለማውቅ ነው።
ሰመመኔ፣ አባትሽ ክፉ ሆኜ አስቀይሜሻለሁ። እንደው ይቅርታ አድርጊልኝ፣ አጥፍቻለሁ።
ምንም አላጠፋህም አባዬ። አንተ እኮ እንደ አባት ልክ ነህ።
እውነትሽን ነው?
አዎ።
ምርጫሽን ያልተቀበልኩት ሁሉን ህይወትሽን እኔ የምሰራው ይመስለኝ ስለነበር እንደሆነ ታውቂያለሽ።
አባዬ ሁሉንም ነገር አውቃለሁ። ለእኔ መልካም ህይወትን በማሰብ ነው ሁሉንም ነገር ያደረግከው። እባክህ አባዬ፣ ስለዚህ አትከፋብኝ እሺ?
የምን ማለቃቀስ ነው ሰመመኔ? እንዴ ያፈቀርሽው ሰው እኮ እንደ ስሙ መልካም የሆነ ሰው ነው።
ያመልጥሽ ነበር ማልቀስ እንዴ!
እኔም እኮ ሙጥኝ ያልኩት እንዳያመልጠኝ ስል ነበር አባዬ።
ኧረ እባካችሁ እኔ ሳልጠጣ በሙገሳችሁ መስከሬ ነው እንዴ?
እና ሰመመኔ ይቅር አልሽ?
አባዬ እኔ መቼም ቢሆን አልቀየምህም። በጣም እወድሃለሁ አባዬ፣ ስላከበርከን ደስ ብሎኛል።
ኧረ ንክሺ ሰመመኔ።
ጋሼ በጣም በጣም እናመሰግናለን።
ሃይሎጋ ሃይሎጋ ሆ ሃይሎጋ ሃይሎጋ ሆ ሃይሎጋ ሃይሎጋ ሆ ሃይሎጋ በሉ እንጂ፣ ሃይሎጋ በሉ እንጂ። እንዴ
አሁን ነው
እንዴ እኔና ታዱ ብቻ ነን እንዴ የምንጨፍረው? ተነሱ ተነሱ ጨፍር። ሃይሎጋ ሃይሎጋ ሆ።
ተነሽ ተነሽ ጋሼ አብረውን ይጨፍሯ።
አዎ አዎ እንዴ
ዛሬማ ማን ከልካለኝ?
አዎ
ግን አንድ ነገር በማስረሻ ፊት እሺ እንድትሉኝ እፈልጋለሁ።
ምንድን ነው?
ምንድን ነው?
አይኔ አንድ ልጄ ከተጋባች በኋላ ለ4 ቀናት ሳላያት ስለቆየው የተሰቃየሁትን ስቃይ ደግሜ መሰቃየት አልፈልግም።
አሃሃሃ መርቀው የሰጧትን ልጅ መልስ ሊሉት አይደለም አይደለም?
ኧረ ምን በወጣኝ። ያው አጠገቤ ያለችኝ አንድ ልጄ ሰመመን ነች። እሷን አጥቼ መኖር አልችልም።
አባዬ አሁንም እኮ አብሬህ ነኝ።
ማስረሻ እሺ ያስብልልኛ።
ምንድን ነው?
እነኛን ሶስቱን ክፍሎች ለእናንተ መኖሪያ ሰጥቻችሁ አብራችሁኝ እንድትኖሩ ፈልጋለሁ። አብራችሁኝ አትኖሩ?
ብርሃኑ፣ አቶ ብርሃኑ።
አቤት። ልጆች በሉ ወደ ትምህርት ቤት ግቡ እናንተ። መጣሁ። ጤና ይስጥልኝ። እንደምን አደርክ?
አቶ ብርሃኑ ነህ?
አቤት ብዬ መጣሁም አይደል? አንተን ማን ልበል?
የኔ ስም ይቆይ
ካልክ መልካም። ምን ነው በሰላም ነው የፈለግከኝ?
በሰላም ቢሆን ከሚሰሩበት ድረስ መጥቼ እርሱን በመጠበቅ ብርድ ይጠበጥበ ይኖሯል።
ምን ሰላም ማጣትህ በእኔ የተነሳ ይሆን?
ታንተም ተባለቤትህም የሚያያዝ ነው።
እስቲ ግልጽ ልታደርግልኝ ትችላለህ?
ወይዘሮ ስንታየው ብሶታቸውን ሲያወሩ ታዘን ቤት ነበርኩ።
አሃ
የእሳቸው ንግግር ተሰምቷችሁ ልብ ትገዛላችሁ ብሎ ሰው ሁሉ አስቦ ነበር።
እንደው ከይቅርታ ጋር ልብ የምንገዛው እንዴት እንደሆነ ልትገልጥልኝ ትችል ይሆን?
አፍራችሁ ተቤታችሁ ትቀመጡ ነበረ።
የምናፍርበት ምን አደረግንና ነው?
እንዲህ ባትመልስልኝ።
እሺ እሺ፣ ተረጋጋና እዚህ ድረስ ልታናግረኝ የመጣህበትን ዋና ነጥብ ግልጽ ብታደርግልኝ።
ሚስትህና ጓደኛዋ ተቤት የመጥተው ነበር።
ገባኝ። በስነ ተዋልዶ ጉዳይ ሊያነጋግሯችሁ መሆን አለበት።
በስነ ተዋልዶ ጉዳይ እንዴት ስሙን አሽሙንም እንኮብል ሚስቴን መከላከያ ተጠቀሚ ሉላት ነው የመጡት።
እኮ ይሄ ታዲያ ምን ችግር አለው?
ምን ችግር አለው ነው መልስ?
እንዴ ተረጋጋና ስማኝ። እንዴ ለማለት የፈለግኩት ባለቤቴና
ቆይ ትንሽ አታፍሩም እንዴ?
በምኑ ንፈር ጌታው?
ወይስ አንተና ባለቤት ተጨማሪ ልጅ ለማግኘት እየጠበቃችሁ መሆኑን ወይዘሮ ስንታየው ያልነገሩን መስሎ ይሆን?
የነገሩህ እውነት መሆኑን እኔም ላረጋግጥልህ እችላለሁ። ይኸው ዋናው ነገር ግን
እቺን ይወዳል ያስጨናቂ ልጅ። እኛ ወልደን ዘራችን እየሰፋ እናንተ ግን መከላከያ እየዋጣችሁ ዘራችሁ ይነስ እያልክ ነው።
ባለቤቴና ጓደኛዋ
ተኛ ጋማ መች ተገጣጠሙ የሚሉት ግን ይህንን እንደሆነ ጎረቤት አረጋግጦልኛል።
ይሄ ተገቢ ነገር
ተገቢ የምትለው የእናንተን መውለድ ለኛ ደግሞ የሚስትን ምክር መቀበሉን ነው።
አንዴ አንዴ በስርዓት አዳምጠኝ። ይኸውልህ
የሚስትህን ስራ እየደገፍክ ምን ብዬ ነው የምሰማው?
ጎረቤት የሚሉህን ነገር ከመስማት አንተ ራስህ ባለቤቴና ጓደኛዋ የሚሉህን መስማት
እኮ እኔ ራሴ ጉድ እኮ ነው።
የሚመክሩ ነገር ጥቅም ካለው በልቦና መዝነህ መቀበል፣ ካልሆነ ደግሞ መተው።
ሚስትህ ደጄ እንዳትደርስ ምከራት ብለህ መልስህ ይሄ መሆኑ ነው?
ሚስቴ ማህበረሰቡን የሚጠቅም እንጂ የሚጎዳ ነገር እያደረገች አለመሆኑን አምንበታለሁ።
ኧረ እሱን ዳግመኛ ተደጃፌ መታ ስትመለስ ታረጋግጣለህ።
እየዛትክ ነው ልበል ጌታው?
የማስጠነቅቅህን ታልሰማህ
እስካሁን በጨዋ ደንብ ላነጋግር የሞከርኩት አክብሬ ነበረ።
ክብር
የምትሰራውን ለመስራት ባለቤቴም ሆነች ባልደረቦቿ ህጋዊ ጥበቃ ስላላቸው ይሄ የምንፈራው እንደሌለ ቢገባህና
ባለቤትህ ተደጄ መታ የመናገር መብት አላት እያልከኝ ነው?
አዎ፣ ያንተ መብት ደግሞ የምትናገረውን መቀበልና አለመቀበል ነው።
ይሄው ነው መልስህ?
አዎ ይሄው ነው መልሴ። አሁን ወደ ስራዬ መግባት ስላለብኝ።
አደፋፍረ የምትልካት አንተ ነህና።
የጨረስነውን ነገር ባንደጋግመውና
እኔ አልጨረስኩም። የቀረውን ነገር ደግሞ በዚህ በሽመሌ
ምን ልትሆን ነው
እንዴ? ብርሃኑ?
አሃ ለጸብም ተዘጋጅተን የመጣው
ማንንም አንፈረም ለሚለው ጉራ ተዱላ ውጪ መልስ ስለሌለው።
ምንድን ነው እሱ? አንተ ዱላህን እንዳትዘረጋ።
ቶ ቶ ቶ በቃሉ ቆይ፣ ምን ለመሆን እንደፈለገ ይጨርስ።
ወዳጅ መጣለህ
ሰውዬ። አሁን ከዚህ አካባቢ ዘወር ትል።
የጀመርናትን ሌላ ጊዜ እንደምንጨርሳት እወቅ። እሺ፣ አልጨርስንም እዚህ ጋር።
ልጆች ሂዱና የትምህርት ቤት ጥበቃዎችን ጥሩልኝ።
በፈለክበት ቦታ በፈለግከው መንገድ እኔም ለማስጨረስ እጠብቅሃለሁ። እሺ።
ሆ ሆ ሆ፣ እንዴት አይነት አምባጓሮኛ ነው ባክህ! ምን ተፈጥሮ ነው?
የበጋሻው እናት ሐዘን ቤት ያደረጉትን ነግሬህ አልነበረ?
አዎ።
የእሱ ቅጥያ መሆኑ ነዋ። ሚስትህ እየዞረች ስለ ስነ ተዋልዶ ጤና ማስተማሯን ታቁም ሲል ለማስፈራራት ፈለገ።
ይህን የማድረግ መብት የለውም።
እሱን ስነግረው እኮ ነው ወደ ዛቻና ወደ ዱላ ያመራው በቃሉ።
የሚገርም ነው። እኔ እኮ የት እንደዘገየህ ስጠይቃቸው ደጅ ላይ ከሰው ጋር እያወራህ መሆኑን ስለነገሩኝ ነው የመጣሁት።
እስካሁን ያባከንኩት ጊዜ ይበቃል። ወደ ተማሪዎቻችን እናምራ እባክህ።
እኔ የምልህ ሰውየው እልሁ የበረደለት አይመስልም።
ይሆናል ግን
ይኸው በዚህ መንፈስ ተነሳስቶ አንተንም ሆነ እነ ትዝታ ላይ ጉዳት ሊያደርስ ይችላል።
የምትመክረኝ ነገር ይኖር ይሆን?
ወይ ከተል በለውና በጽሞና ልታናግረው ሞክር፣ አለያም ስለ ሁኔታው ለፖሊሶች ሪፖርት ብታደርግ።
ደህና። እስቲ ተማሪዎችን እያስተማርኩ ምን ማድረግ እንዳለብኝ ወስናለሁ።
ጣይቱ ጣይቱ!
አቤት።
አበይ ወጥቶ ነው እንዴ? ብጣራም አልሰማም አለኝ እኮ አንቺው።
አዎድ፣ ቅድም እኮ ነው የወጡ። ምን ነው?
ምንም ሳይል ሹልክ እያለ መውጣት ጀምሯልስ አንቺው።
አይ ያው እንግዲህ በቀደም ከተስፋዬ ጋር ታስረው ከተፈቱ ወዲህ እኮ ጸባያቸውም ተቀይሮ የለ
እንዴ? ታዲያ ከሱ ጋር ስለተገኘና ተስፋዬ አብሮኝ አሲሯል ስላለ ታሰረይ ንጹህ መሆኑ ሲታወቅ ደግሞ ተፈታ። ምንድን ነው ጉዱ?
እሱማ አዎ።
ምናልባት መንደሬው የልጅ ልጁን ሊያስጠልፍ ነበር እያሉ ስለሱ ሲያወሩ ከብዶት ይሆን እንዴ አንቺው?
እንግዲህ ይሆናል። ይልቅ የነገነነን ሰርግ እንዴት ነው የማደርገው ጊዜዬ?
እንደው ፀሐዬ ገነነ ሊያገባ ስለሆነ በጣም ነው ደስ ያለኝ አንቺው።
እንዴ በዚህ ባህሪው ማግኘቱ ራሱ እኮ እንዲሁ ትልቅ ነገር ነው።
ያው ዋናው ማግባቱ ሳይሆን በትዳር አብሮ መቆየቱ ነው። ያዝልቅለት ቸሩ መድኃኔዓለም።
እሱስ እውነትህን ነው።
ቤቶች ቤቶች!
ተገኝ፣ ደህና ረፈድክ?
ደህና ረፈዳችሁ።
ግባ ግባ፣ ቁጭ በል።
እሺ፣
አረፍ በል እስቲ።
አረፍ በል።
ቆይ የሚቀመስ ላምጣ።
አይ የለም የለም፣ ምንም ነገር አልፈልግም።
እንዴ ለምን? እኔ እኮ ማሩን ላምጣልህ ስልህ መጥቼ ወስዳለሁ ስትለኝ በዛው መተህ ብትቀማመስ ብዬ ነው። አንተው
አይ አንተ እንዳትደክም ብዬ እኮ ነው ጊዜ።
አይ ምን ያደክመኛል ብለህ ነው?
እሺ እንካ ይችን እርጎ እንኳን ፉት በል እስቲ።
አው
ፀሐዬ እንዴ ዝም ብለሽ እኮ ነው። አይ
ይቺ ደግሞ ምን ትልሃለች? ያዝ በል ያዝ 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 እንግዲህ።
እሺ እሺ እሺ። ጊዜ ማሩ ተዘጋጀ?
አዎድ እንዴ በባሊ አድርጌልሃለሁ።
እንዴት ነው ያሰብከውን ያህል ሆነ?
እንዴ አረ እንደውም ተያ በላይ ነው የሆነው። በመጀመሪያው ይህን ያክል ይሆናል ብዬ አላሰብኩ ነበር። አንተው
አይ እንደዛ ከሆነ ጥሩ ነው። እንኳን ደስ አለህ።
በአምላክ በአምላኬ ነው እንዴ።
ከአሁኑ እንደዚህ ከሆነ ትንሽ ትቆይ ደግሞ በደንብ ያመርታል ማለት ነው።
ታዲያስ መበርታት ነው እንግዲህ።
እንዴ አዎ አዎ። አይ እንደዛ ከሆነ ጥሩ ነው።
ለአሁኑ ታንተ ሱቅ ውጪ ሁለት ሰዎች ብቻ ናቸው ማር የጠየቁኝ ወደ ከተማ ለዘመዶቻቸው ለመላክ።
እንደዚህ እኮ ነው የሚጀመረው። ከዚያ ደግሞ ደንበኞች እየበዙልህ ይሄዳሉ።
አዎ አዎ።
ከመጀመርህ ሸጠህ መጨረስህ ራሱ እኮ ትልቅ ነገር ነው ጊዜ።
ልክ ነሽ ልክ ነሽ ጣዬ።
ይልቅ ረስቼው ይዤው እንዳልሄድ ተመልሼ ይሄን ነገር
እንዴ ምንድን ነው እሱ? ምንድን ነው?
ደብተር ነው ለህይወትና ለዓለም።
አይ አይ ተገኘ ምን አንዲ ኧረ እባክህ እንደው ምን አደከመ ተገኘ።
እንዴ ምን ድካም ነው ጊዜ? የምን ድካም አመጣ? ለትምህርት ቤታቸው የጽህፈት መሳሪያዎችን ማቅረቡን ያደለሁ ከዛ የተረፈ ነው።
አይ እንዲያው ቢሆንም ማሰብህ በራሱ እኮ ይበቃ ነበር።
እንግዲህ እግዚአብሔር ያክብርልን። እናመሰግናለን የኔ ወንድም፣ እናመሰግናለን።
እሺ። ይሄ ደግሞ ለጎበዟ ተማሪ ሽልማት ነው።
ወይ ጉድ! እስቲ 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 እንዴ ምንድን ነው አንተ ምንድን ነው?
እስክሪብቶ ይመስላል።
ተለየብኝስ አንቺው እንዴ ምንድን ነው? እስቲ እስቲ
ባለብዙ ቀለም እስክሪብቶ ነው፣ መቀያየሪያ ያለው።
አቤት አቤት አቤት!
እንግዲህ ምን ይባላል? እሱ ጨምሮ ይስጥህ።
ተባረክ ተባረክ። እንግዲህ ሱቅህም እንደው በረከት ይፍሰስበት።
አሜን።
በረከት ይፍሰስበት።
እስቲ እንዲው አፈር ስሆን ከርጎ ትንሽ ልጨምርልህ።
ኧረ በቃኝ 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 በቃኝ።
በሞቴ።
ይህንንም አልጨረስኩትም። ግድ የለሽም። አይ በቃኝ፣ ግድ የለሽም።
ምን አላት እሷንማ ጨልጣት።
አይ ግድ የለሽም።
አይ በሞትኩት።
ምን ነው
የእኔ ነገር አንተው እንዴ ስለ እነዛ ሰዎች እጠይቅሃለሁ ብዬ እኮ ዘነጋሁት። አንተው
ስለ የቶቹ?
ህይወቴን ሊጠልፏት ስለሞከሩት ነዋ።
እነሱማ ያው እንደታሰሩ ናቸው። ያው ተስፋዬም ተይዞ የለ እዛ እስር ቤት ሲገናኙ አምባጓሮ ፈጥረው ነበር አሉ።
ወይ ጉድ!
ለምን
ለምን ጠቆማችሁብኝ ብሎ ነው።
አቤት ጉድ!
ወይ ጉድ!
ሲያልቅ አያምር አለ። እዛም ሄዶ ያው ነው በቃ ይሄ ሰውዬ።
እሱስ እንኳን ገባት። አሁን መውጫም የለው።
እንደዛ ይመስላል።
አዎ እኔ የምላችሁ ግን አበይ አብረውኝ አቅደዋል ያለው እውነት ቢሆንስ?
አይ አይ ምን ነው ፀሐዬ፣ ይሄ ዝም ብሎ የመንደር አሉባልታ ነው። አይሆንም፣ ዝም ብሎ ነው ይሄ።
ያን ቀን ግን አብረው ነው አይደል ያገኘሃቸው ተገኝ?
አዎ አዎ።
አሃ ምነው መነሳትህ ታዲያ? ልትሄድ ነው እንዴ?
እሱም አዎ፣ ያን ዕለት አብረው ነበሩ። በሉ ልሂድ እንጂ ግድ የለም።
እንዴ ምን ነው ተገኘ? የተገናኙት ለሌላ ጉዳይ ይሆናል። መቼስ ማስረጃ የለው አይደል እንዴ?
ይሆን ይሆናል። በሉ ደህና ዋሉ። ወደ ሱቅ ልመለስ።
እሺ ደህና ዋል፣ ደህና ዋል ወንድሜ።
ደህና ዋል እንግዲህ
ደህና ዋል። ቀስ ቀስ፣ እሷ እቺ ደፏ እንዳትመታ።
እሺ ይልቅ አሁን ስለ እኔ መሄድ እንነጋገር ጊዜ።
የምን መሄድ አመጣሽ?
አሃ ለገነነ ሰርግ ወደ አልባ መሄድ አለብኝ እኮ።
ገና ወርም አይደል እንዴ የቀረው?
ቢሆንስ ቀድሜ ያዘጋጃለሁ።
እንዴ ሳምንት ሲቀረው ከሄድሽ በቂ ነው።
ኧረ ተው ጊዜ እንዴ
አወድ እንዴ አወድ፣ አሁን ሄደሽ ምንም አትሰሪም፣ አትሄጂም። 4 ነጥብ።
አቶ ባረጋ የነሰመመን ጋብቻ ምክንያት በማድረግ ደግሰዋል። ሰው በልቶ የሚጠግብ አልመስል ብሏቸዋል። አቶ ባረጋ አቶ አለምን አሳስቶኝ ነው አሳስቶኝ አሳስቶኝ በማለት እነ መልካሙን ይቅርታ ጠይቀዋቸዋል። መልካሙና ሰመመን የባለፈውን ጊዜ ጭንቀታቸውን በማስታወስ እየተሳሳቁ ነው። ሰመመን የአባቷ እንዲያ መሆን አስደስቷታል። አባቷንም አባዬ ጋብቻችንን አሜን ብለ መቀበል ብቻ እኔ ደስተኛ አድርጎኛል ስትል አመስግናችኋለች። አቶ ባረጋ በበኩላቸው 3 ክፍሎች ያሉትን መኖሪያ እንደሰጧቸው ተናግረው አብራችሁኝ አትኖሩም ሲሉ አስተዛዝነው ጠይቋቸዋል። አቶ ጋየው መምህር ብርሃኑ የሚያስተምርበት ትምህርት ቤት ድረስ መጥተዋል። አመጣጡ በሰላም አይመስልም። ባለቤቱ ትዝታና ጓደኛዋ የቤተሰብ እቅድ አገልግሎት እንዲጠቀሙ ቤት ለቤት ሲዘዋወሩ እሱ ቤት መምጣታቸውን ለመምህር ብርሃኑ ነገረው። እናም ሚስት ደጄ እንዳትደርስ ምከራት ሲልም አስጠነቀቀው። መምህር ብርሃኑ ትዝታ ስራዋን እየሰራች መሆኑንና መረጃውን ተቀብሎ መወሰን የራሱ ፋንታ መሆኑን ቢነግረውም ባለመስማማት ለጠብ እጁን አነሳ። በዚህ መሀል የትምህርት ቤት ዳይሬክተር አቶ በቃሉ ደርሶ ገላገላቸው። ጉዳዩንም ለሕግ አካላት እንዲያሳውቅ መክሮታል። እነግዛቸው ስለ አቶ ይልማ ባህሪ መቀየር እያወሩ ሳለ ተገኝ ከውጭ ተጣርቶ ወደ ቤት ገባ። አመጣጡ ግዛቸው ያዘጋጀውን ማር ለመውሰድ ነው። ከዚህ ቀደም ከእስር ተፈቶ የነበረው ተስፋዬ መልሶ በሕግ ጥላ ስር መዋሉን ነገራቸው። በጠለፋው ጉዳይ ላይ አቶ ይልማ አብረውኝ ነበር ማለቱን ግን ቤተሰቡ ተጠራጥሯል። ተገኝ ተሰናብቶ ከወጣ በኋላ ደግሞ ፀሐይ የወንድሟ ሰርግ በመድረሱ ወደ አልባብ ለመሄድ ማሰቧን ተናገረች። ግዛቸው ግን ጊዜው ገና ነው በሚል መሄድ የለብሽም ሲል ከልክሏታል። አድማጮች፣ ክፍል 99 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ። ተዋንያን ያሬድ የጉ፣ ሳምራዊት ከበደ፣ አብዱል ሐኪም መሐመድ፣ ዳንኤል አበበ፣ ኃይሉ ከበደ፣ ዋና ሳጅን መኮንን ንጉሴ፣ ፍሬዮት አሰፋ፣ ሳምሶን ግርማ፣ ካሳሁን ቦጋለና ገዛኸኝ አቦማ።
የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ቀደም ሲል መግቢያችን ላይ እንደጠቆምናችሁ ለዛሬም በቴሌግራም አድራሻችን የምትመልሱትን የተሳትፎ ጥያቄ አዘጋጅተናል። በእናንተ እምነት በንቃቃት ሬዲዮ ድራማ ክፍሎች የሚነሱ ማህበራዊ ጉዳዮች በተለይም ጎጂ ልማዳዊ ድርጊቶችን በተመለከተ የቀረቡት ርዕሰ ጉዳዮች ህብረተሰቡን ለማስተማር ያላቸው ጠቀሜታ ምንድን ነው? ምላሻችሁን በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።